السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ላስታውሳችሁ የምፈልገው ፍልስጤም መቼ ነው የምትመለስልን የሚል ጥያቄን መመለስ ይሆናል። ይህን ትምህርት ከሼክ ሙሐመድ ሰኢድ ረስላን ሐፊዘሁላህ ያገኘሁት ነው ማለት ነው። ምን ብለው ካዘጋጁት መታ ተዑዱ ኢለይና ፍልስጢን፣ ከዛ ላይ ወሳኝና አንኳር ነጥብ ስላለ እሱም በአላሁ ስብሓነሁ ወተዓላ ፍቃድ እናይና ከዛ ደግሞ ወደ ሀገራችን ተጨባጭ ሁኔታ እንመጣለን። ምክንያቱም እዚሁ social media ላይ በፌስቡክ፣ በዩቲዩብ በመሳሰለው ፍልስጤም ላይ የሆነች ነገር ኮሽ ስትል አላሁ ስብሓነሁ ወተዓላ ጠላቶቻቸውን ይጋደልላቸውና ከጠላቶቻቸው ነፃ ያውጣቸውና እዚህ ኢትዮጵያ ተቀምጠው አብዛኛው ሰው ፍልስጤም ዋ አቅሳ ዋ ኢስላማ ኢላ አኺሪል ከላም ብዙ ንግግሮች ይናገራሉ። ላኪን እውነት ፍልስጤምንም ይሁን ዓለም ላይ ያሉ ሙስሊሞችን መርዳት ከተፈለገ መጀመሪያ ወደ ዲናችን መመለስ አለብን ወይስ የለብንም የሚሉትን ጥያቄዎች ሁሉ በአላሁ ስብሓነሁ ወተዓላ ፍቃድ አነሳለሁ ማለት ነው። ሼክ ሙሐመድ ሰኢድ ረስላን ሐፊዘሁላህ እንዲህ ይላሉ። ዓለም ላይ ያለ ማንኛውም ሙስሊም ፍልስጤም መቼ ነው የምትመለስልን ብሎ ከጠየቀ መልሱም ወደ አላህ በትክክለኛው እምነት፣ መልካም ስራ፣ አላህና መልእክተኛውን በመታዘዝ፣ ክልከላቸውን በመራቅ ስትመለስ ፍልስጤም ያኔ ትመለስልሃለች ይላሉ። ይህ መልስ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲት የተውጣጣ የተጨመቀ ነው አሉ። ኢማሙ አሕመድ እና አቡ ዳውድ ከተውባን ረዲየላሁ አንህ ይዘው በዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ህዝቦች በእናንተ ላይ ይጠራራሉ፣ ልክ ሰዎች እርስ በእርስ ከቀስ ለመብራት እንደሚጠራሩት። ቀስ ማለት ሰፊ ትሪ ላይ ያለ ወይም ሰፊ ትሪ ላይ የሚቀርብ ለየት ያለ ምግብ ነው። ሁሉም ሰው እጁን ሰፊ ትሪ ላይ ሲሆን ምን ይሆናል? ይሰነዝራል አይደለ? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ህዝቦች ያኔ ወይም ህዝቦች በእናንተ ላይ ይጠራራሉ አሉ። እነሱም ሶሃባዎች ጠየቁ፣ ምን ሲሉ? የአላህ መልእክተኛ ሆይ ያን ቀን በቁጥር አንሰን ነውን አሉ። ሱብሃነላህ። ምክንያቱም እነሱ ባሉበት ቁጥር እንኳን ሆነው እምነታቸው ትክክለኛ ስለነበር፣ የረሱል ሰለላሁ ዐለይሂ ወሰለምን ፈለግ በመከተል የሚችላቸው ስላልነበር፣ ወደ ጌታቸው በሚፈልገው መንገድ የመጡ ሰዎች ስለነበሩ አላሁ ስብሓነሁ ወተዓላ የዓለምን አንድ ሶስተኛ ካርታ እንዲይዙ አድርጓቸው ነበረ፣ ለድል አብቅቷቸው ነበር። ስለዚህ እነሱ ምን ጠየቁ? የአላህ መልእክተኛ ሆይ ያን ቀን በቁጥር አንሰን ነውን አሉ። ረሱል ሰለላሁ ዐለይሂ ወሰለም እሳቸው ደግሞ ምን አሉ? እንዲህ ሲሉ መለሱ፣ በፍጹም ያን ጊዜ በቁጥር በጣም ብዙ ናችሁ አሉ። ነገር ግን ልክ እንደ ጎሳ የባህር አረፋ ናችሁ አሉ። ጎሳ ማለት የባህር አረፋ ማለት ነው። አላህ ከጠላቶቻችሁ ልብ ውስጥ ለእናንተ የነበራቸውን ፍራቻ ያነሳና እናንተ ልብ ውስጥ ዋህንን ያደርጋል አሉ። እነሱም ሶሃባዎች እንዲህ ሲሉ ጠየቁ፣ የአላህ መልእክተኛ ሆይ ዋህን ምንድን ነው አሉ። እሳቸውም ዱንያን መውደድና ሞትን መጥላት ነው አሉ። ኢማሙ አሕመድ 21897ኛው ላይ፣ አቡ ዳውድ 4297 ላይ፣ ኢማሙ አሕመድ ደግሞ አሰሂሃ ላይ ትክክለኛ ብለው 8183ኛው ሐዲስ ላይ ዘግበውታል ማለት ነው። ወደ ሼኽ ሙሐመድ ሰኢድ ረስላን ንግግር ከመምጣታችን በፊት እስቲ እዚህ ጋር ያለውን ንግግር እንየው። አገራችን ላይ ብዙ ጊዜ ሰዎች የሚያተኩሩት እኛ ጥቂቶች አይደለንም ሚሊዮኖች ነን እያሉ አወሊያ ላይ ብዙ ሰላማዊ ሰልፍ መፈክር ሲሰማ ነበር። ጥያቄው ሚሊዮኖቹ ሁሉ አላህ ከአርሽ በላይ መሆኑን ያምናሉ ወይ? እንዲህ ሲባል ድምጻችን ይሰማ ምን ይላል? እንዲህ አይነት ለዘመናት ኺላፍ የነበረባቸው አርዕስት ውስጥ አትግቡ ይላል። ቀጥል ደግሞ ይሄ ሚሊዮኖች ነን የሚሉት ያኔ አወሊያ ሰብስበው ሰልፍ ሲጠሩት የነበረው ህዝብ በጠቅላላ መውሊድ የሽርኮች ሁሉ መናኸሪያ እርኩስ የሆነ ቢድዓ መሆኑን አምኖ ይርቀዋል ወይ ስትል ከዛ ውስጥ መሪዎቻቸው ከሚባሉት ውስጥ ጭራሽ መውሊድ አይለያየንም ያለ አለ። ሌላኛው ይመጣና ደግሞ መውሊድ እኮ አቂዳ አይደለም፣ መውሊድ ነው እንደ እኛን የሚለያየን፣ 1 ሚሊዮን አንድ የሚያደርጉን ጉዳዮች አሉ የመሳሰለውን ውሸትና ቅጥፈት ሲናገሩ ይታያል ማለት ነው። ስለዚህ 1 ሚሊዮን መሆን አይደለም የሚፈለገው። 1 ሚሊዮኑ ከሽርክ የጠራ ነው ወይ? 1 ሚሊዮኑ ሱናን ይተገብራል ወይ?
1 ሚሊዮኑ ጺሙን ያሳድጋል ወይ? ዛሬ ሰዎች ምን ይላሉ? ጺም አሳድግ፣ ከሽርክ ራቅ። ወሳኝ ወሳኝ የሆኑ የዲን አርስቶች ሲነሱ ፍልስጤሞች እዛ እየታረዱ፣ በርማ ላይ ይሄ ሁሉ ችግር እየተፈጠረ፣ ዓለም ሙስሊሞች ላይ ይሄ ሁሉ እየተከሰተ እናንተ ሽርክ ሽርክ፣ ቢድዓ፣ ጺም እያላችሁ ተራ አርስቶችን ታነሳላችሁ ይላሉ። ሱብሓነላህ። አንተ ጺምህን በማሳደግህ ሱሪህን መሬት ላይ በመልቀቅህ እኮ ፍልስጤም ወይንም አልቁድስ እኮ ካለችበት ፊትና አትወጣም። ትወጣለች እንዴ? ይልቁንስ አንተ ወንድ ሁንና አላሁ ስብሓነሁ ወተዓላ ያዘዘህን ተግብር። አላህን መርዳት ማለት፣ ዲኑን መርዳት ማለት እሱ ያዘዘን ላይ ቀጥ ማለት ነው። ወደ ሼኽ ሙሐመድ ሰዒድ ረስላን ንግግር ስመልሳችሁ ወደ አላህ በትክክለኛው እምነት በመልካም ስራ ትእዛዝን በማክበር ክልከላን በመራቅ በተውበት የተመለስን ጊዜ ከኛ የተወሰደብን ይመለስልናል። ከአላህ በራቅን ከአላህ መራቁን ምን በማድረግ እምነታችንን ሳናስተካክል፣ ቢድዓ እያጨማለቅን፣ መልካም ስራን ሳንሰራ፣ ሳንታዘዝ፣ ክልከላን ሳንርቅ ከቀጠልንበት በእጃችን ያለውን ሁሉ እናጠዋለን። በእርግጥ አላሁ ተባረከ ወተዓላ ይህንን ፍርድ በተከበረው መጽሐፉ ላይ እንዲህ ሲል አስቀምጦታል አሉ።
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد.
ጌታችሁም ብታመሰግኑኝ በእርግጥ እጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ አለ። እሱ የላቀውና የተከበረው ከፍ ያለው ጌታችን አላሁ ስብሓነሁ ወተዓላ የሰጠንን ባለማመስገናችን ያንን ጸጋ እንደሚያጠፋው አብራርቶልናል። አዋቂዎቻችን እንዲህ ይላሉ አሉ፣ በረካ የሚታደን ነገር ነው። ለተሰጠን በረከት ማመስገን ደግሞ በረከቱን እንዲጸና፣ እንዲቀጥል፣ እንዳይጠፋ ያደርገዋል፣ መጠበቂያው ነው አሉ። ምንጭ መታ ተዑዱ ኢለይና ፍልስጢን ገጽ 7 እስከ 8። የሼኽ ሙሐመድ ሰዒድ ረስላን ሐፊዘሁላህ ንግግር እዚህ ላይ ያበቃ። በአላሁ ስብሓነሁ ወተዓላ ፍቃድ ወደ አገራችን ተጨባጭ ሁኔታ ልምጣላችሁ ማለት ነው። አገራችን እንደምታውቋት ሸሪዓተል ኢስላም ረሱል ሰለላሁ ዐለይሂ ወሰለም የነቢያት ሁሉ የሆነውን ሃይማኖት እስልምናን የመካ አጋሪያን ካበላሹት በኋላ እሳቸው ምን ሊያደርጉ መጡ? ያንን ትክክለኛ ሃይማኖት ለሰዎች ድጋሚ ሊያብራሩ መጡ። በዛ ሰዓት ብዙ መከራ ደረሰባቸው። የመጀመሪያ አማኞች ሙሃጂሮች በመባል የሚታወቁት የመካ ሰዎች ሁለት ጊዜ ወደ ሀበሻ ወደ ኢትዮጵያ ምድር እስኪሰደዱ ድረስ ማለት ነው። ስለዚህ አገራችን ጥርት ያለው ያልተበረዘው ዲን ደርሷት ነበር ማለት ነው። ወደ መዲና ከመሰደዳቸው በፊት ሐታ የተሰደዱት ወዴት ነው? ወደ ሀበሻ ነው። ከመሆኑ ጋር የኛ የዲን ንቃት ሁኔታችን ግን ሲታይ እሳቸው የተዋጉት ሽርክ፣ እሳቸው የተዋጉት ቢድዓ ይኸው አይኑን አፍጥጦ ስልጣን አግኝቶ ጉልበት አግኝቶ የመስጂድ ኮሚቴ ተብሎ ይህንን ዲን እሳቸው የለፉለትን ሁለት ጊዜ ሶሃባዎቻቸውን የላኩበትን ሲፈርስና ሲወድም ይታያል ማለት ነው። ከነፍሴ ጀምሮ መላውን ኢትዮጵያዊ ሙስሊም የሚከተሉትን ጥያቄ እጠይቃለሁ። ምን ያህሉ ነው የተፈጠረለትን ዓላማ የሚያውቀው? ይሄ የመጀመሪያ ጥያቄ ነው። እውነት የተፈጠርንለት ዓላማ አምልኮ እንደሆነ አውቆ ለሷ እየተዘጋጀላት ነው? ከሞት በኋላ ላለው ህይወት እየተዘጋጀላት ነው? ዱንያ የሸወደችው ስንትና ስንት ሙስሊም የለም? ሁለተኛ፣ አገራችን ላይ ነቢያት ከምንም በፊት ያስቀደሙት የተውሂድ ጥሪ በገጠር በከተማ ምን ያህል ተሰራጭቷል? የዱዓቶች ኃላፍትና የዑለማዎች ኃላፍትናቸውን በአግባቡ ተወጥተዋል? ምክንያቱም ይህ ዲን ባለቤቶች አሉት፣ ተሸክመውታል። አዋቂዎች ሁለት አይነት ናቸው። አውቆ በትክክል የሚሰራና አውቆ ለዱንያዊ ጥቅም ሲል፣ ለክብሩ ሲል፣ ለገንዘብ ሲል፣ ሰው ምን ይለኛል ሲል ይህንን ሐቅ ደብቆ የሚንቀሳቀስ አለ። ትልቅ ኃላፍትና ነው እነዚህ ዑለማዎችና በአላህ መንገድ ላይ እንጣራለን የሚሉ ሰዎች የተሰጣቸው። እውነት ኃላፍትናቸውን ተወጥተዋል ወይ? ምን ያህሉ ዑለማ ዳኢ ነው ነቢያት ሁሉ የተላኩበትን ተውሂድ ለኡማው በየቋንቋው ያደረሰው? ህዝቦች እውነት በየቋንቋቸው ደርሷቸዋል? ሐቁን እኮ እናውቀዋለን። ምን ያህሉ ሰው ነው ከሊማ ላኢላሃ ኢለላህን ትርጉሟን ሁሉን ነገር በየቋንቋው እየደረሰው ያለው? ዛሬ ከሁሉም ቋንቋ ከኦሮሞ አሊም አለ ይባላል፣ ከአማራ አሊም አለ ይባላል፣ ከጉራጌው፣ ከስልጤው፣ ከትግሬው፣ ከወለኔው፣ ከሁሉም ኢትዮጵያ ውስጥ አሉ ከሚባሉ ዘሮች ዑለማዎች አሏቸው። እነዚህ ዑለማዎች ህዝቦቻቸውን በየቋንቋቸው አናግረዋል ወይ? ምክንያቱም ይህን ካላደረጉ ትልቅ የሚያስወቅሳቸው ነገር ነው። አራተኛ፣ የኢትዮጵያ ሙስሊም ከ40 ሚሊዮን በላይ ነው፣ 50 ሚሊዮን ነው ተብሎ ይነገራል። ምን ያህሉ ነው የላኢላሃ ኢለላህን ትርጉሟን፣ መስፈርቶቿን፣ ማዕዘናቷን፣ የምታፈርሰውን ላኢላሃ ኢለላህን የሚያፈርሳትን ይሄን ጠንቅቆ የሚያውቀው ምን ያህሉ ሙስሊም ነው? ከዚህ ሁሉ ሚሊዮን ከ40ና ከ50 ሚሊዮን ውስጥ ምን ያህሉ ነው ላኢላሃ ኢለላህ ካላህ በስተቀር በሐቅ የሚመለክ የለም የሚለውን፣ የተፈጠርንለትን ዓላማ፣ ጀነት ጀሃነም የተፈጠረለትን፣ ሚዛን የተዘጋጀለትን የሚያውቀው? ስለዚህ አሁንም ይሄ ኃላፊነት ወደ ማን ነው የሚመጣው? ወደ ዑለማዎቹና ወደ ዱዓቶቹ። ኡስታዝ የሚባሉ፣ ሼክ የሚባሉ ምን ያህል ሰርታችኋል? አምስተኛ፣ ምን ያህሉ አርካኑል ኢስላምን አርካኑል ኢማንን በዝርዝር ጠንቅቆ ያውቃል? ስድስተኛ፣ ምን ያህሉ ስለ ሽርክ አደገኝነት ያውቃል? ሰባተኛ፣ ምን ያህሉ በሽርክ ተዘፍቋል? ስምንተኛ፣ ምን ያህሉ ነው ከአላህ አምልኮ ወጥቶ ለቀብር የሚሰግደው፣ ለቀብር የሚያርደው፣ ለቀብር የሚሳለው? ዑለማዎችና ዱዓቶችስ እውነት አደራቸውን ተወጥተዋል? ይህንን ነገር የትምህርታቸው መጀመሪያ ያደርገውታል? ምን ያህልስ ቦታ ሰጥተውታል በመዋጋት ላይ? ዘጠነኛ፣ የሩቅ እውቀት በጠቅላላ ለአላሁ ስብሓነሁ ወተዓላ ሆኖ ሳለ፣ ነገ ምን እንደሚከሰት የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ሆኖ ሳለ፣ ከዛም ከመልእክተኞቹ ለፈለገው ብቻ የሚፈልጋትን የሚያሳውቅ ሆኖ ሳለ፣ አገራችን ላይ የክህደት መጽሐፍ የሆነውን ሼህ ሁሴን ጅብሪል ትንቢት እየተባለ የሚዘጋጀውን ምን ያህሉ ሰው ነው እውነት ብሎ የተቀበለው? በዚህ እምነቱ ጌታውን ቢገናኝ ምንድን ነው የሚያጋጥመው? አስረኛ፣ ምን ያህሉ ጌታችን አላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ከአርሽ በላይ መሆኑን ያውቃል? ይህ ጥያቄ ሲጠየቅ አንዳንድ መሐይማን ተምረናል ብለው ይህን የዱንያ ትምህርት ብቻ ይዘው ለፖለቲካ ስልጣናቸው ሲሉ ምን ይላሉ? እኛ ሙስሊሞች ስንት የሚጠበቅብን ነገር አለ። አላሁ ስብሓነሁ ወተዓላ ከላይ ይሁን ከታች ይሁን አያጨቃጭቀንም፣ ስንት የሚያሳስቡን አጀንዳዎች አሉ ይላሉ። ከዛቡን፣ ቀጣፊዎች ናቸው። ምክንያቱም እኛ የእምነትና የክህደት ጉዳይ ነው ይሄ። የትኛው? ጌታችን አላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ መሆኑን ማመን። ረሱል ሰለላሁ ዐለይሂ ወሰለም፣ ሙዓዊያ ኢብን ሐከም የተባለ አንድ ሶሓባ ሴት ባሪያ ነበረችው። ነፃ ሊያወጣት ፈለገ። ረሱል ሰለላሁ ዐለይሂ ወሰለም አምጣት አሉት። አመጣት። ከዛም እሳቸው እንዲህ ሲሉ ጠየቋት፣ አይን አላህ፣ አላህ የት ነው ብለው ጠየቋት። እሷም ምን አለች? ከሰማያት በላይ ነው አለች፣ ከአርሽ በላይ። እኔ ማን ነኝ አሉ። እርሶማ የአላህ መልእክተኛ ኖት አለች። እሳቸው ምን አሉ? ነፃ አውጣት፣ አማኝ ናት አሉ። ይህ ነው እንግዲህ ትክክለኛው እምነት። የእምነት ጉዳይ አማኝ ያስባላት በመጀመሪያ የመሰከረችው ምን መሆኑን ነው? ጌታችን አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ መሆኑን ነው። ይህ ሐዲስ ደግሞ የተዘገበው የት ነው? ሰሂሁ ሙስሊም፣ ኢማሙ ሙስሊምን የዘገቡት ሰሂሃቸው ላይ። ስለዚህ ትክክለኛ የሆነውን ሐዲስ ላለመቀበል አህባሽና ሱፊያ ጀህሚያ ይመስል ሲጠመዝዙት፣ እነዚህ ደግሞ ተምረናል ባይ ፖለቲከኞች ለስልጣናቸው ማሞቂያ ሰውን ሁሉ ለመያዣ ሲሉ ይህ አርዕስት አሁን መነሳት የለበትም፣ ከላይ ሆነ ከታች ሆነ እኛን አያሳስበንም ይላሉ። እውነት በአላህና በመልእክተኛው ያመነ ሰው እነሱ እምነት ብለው የጠሩት ነገር ሊያሳስበው ነው እንጂ የሚገባው አያሳስበንም ሊል አይገባውም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ የት ነው የሄዱት? ሰባት ሰማይን አቋርጠው ከአላሁ ስብሓነሁ ወተዓላ ምን ታዘዙ? ከሱ ነው የታዘዙት። ልብ በሉ፣ በጅብሪል አማካኝነትም አይደለም። ጅብሪል ራሱ ሲድረተል ሙንተሃ ላይ ሲደርስ እኔ ከዚህ በላይ አልሄድም ብሎ ሂድ ብሏቸዋል። ምን ታዘዙ? በ50 ሰላት ታዘዙ። ወርደው ሲመለሱ ስድስተኛው ሰማይ ላይ ማንን አገኙ? ሙሳን አገኙ። ጌታህ በምን አዘዘ? ይሄው ሙሳ ጌታ ሲል ጠራው። ምን ከሰባት ሰማይ በላይ ያለውን አዛዥ ማለት ነው። እሳቸው ምን አሉ? በ50 ሰላት አዘዘኝ አሉ። ሙሳ ምን አላቸው መልሶ? ተመለስ፣ ሂድ፣ ወደ ጌታህ አስቀንስ። የኔን ኡመቶች ሞክሬያቸዋለሁ፣ በኒ እስራኤሎችን አይችሉትም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከስድስተኛው ሰማይ ምን አደረጉ ማለት ነው? አሁንም መልሰው ደግሞ ሰባተኛውን አቋርጠው ወደ ጌታቸው ተመለሱ እስከ ሐዲሱ መጨረሻ ድረስ። ከዚህ ምን እንረዳለን? ይህንን ከሰማይ ብርሃን በላይ ግልጽ የሆነ መልእክት የእምነት ጉዳይ ጌታችን አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ ከአርሽ በላይ ተነጥሎ ለሱ በሚገባው ልቅና እንዳለማመን ይህ የእምነት ጉዳይ ነው። ምን ያህሉ የኢትዮጵያ ሙስሊም ይህንን የእምነት ጉዳይ ያረጋግጣል? 11ኛ፣ አላሁ ስብሓነሁ ወተዓላ በሐቅ ላይ አንድ ሁኑ ብሎን ሲያበቃ፣ አትለያዩ በምን በሐቅ መንገድ ላይ ብሎን ሲያበቃ፣ አንዷን ብቸኛ የሐቅ መንገድ የሚቃረኑ ብዙ የጥመት መንገዶች ናቸው ያሉት ኢትዮጵያ ውስጥ ወይንስ እሷው ያቺ አንዷ የሐቅ መንገድ ብቻ ነው ያለችው? ለምሳሌ አህባሽ የጥመት መንገድ ነው፣ አለ ኢትዮጵያ ውስጥ። ሱፊ የጥመት መንገድ ነው፣ አለ ኢትዮጵያ ውስጥ። አሻኢራ አለ፣ የጥመት መንገድ ነው፣ አለ ኢትዮጵያ ውስጥ። ሺአ አለ ኢትዮጵያ ውስጥ። ተብሊግ አለ፣ የጥመት መንገድ ነው። ኢኽዋን አለ፣ የሁሉ አባት ሆኖ አትንኩብኝ፣ ሁሉንም ቁጥሬን አትቀንሱብኝ እያለ። ቲጃንያ የሚባሉ የጥመት የሱፊያ ጦሪቃ ቡድኖች አሉ። የቃጥባሬ ሙሪዶች ነን እያሉ፣ የአብሬት ሙሪዶች ነን እያሉ፣ የአልከሶ ሙሪዶች ነን፣ የኑር ሁሴን ሙሪዶች ነን፣ እኛ የቦረናው ነን፣ እኛ የደግየው ነን እያሉ ኡመተል ኢስላም አንድ ህዝብ ሆኖ በሐቅ ላይ ተሰባሰቡ ተብሎ ሲያበቃ መከፋፈልን ይዘው ይህንንም ደግሞ ዲን አድርገው ይዘውታል። ወደ እውነተኛው አንድነት እንምጣ ሲባሉ አትበታትኑን ይላሉ። እነሱ ያሉበትን የጥመት አላህ የጠላውን ከነ ጥመት ከነ ቢድዓ መሰባሰቡን ደግሞ ምን ብለው ይጠሩታል? አንድነት ሲሉ ይጠሩታል። አላሁ ስብሓነሁ ወተዓላ በውርደት ላይ ውርደትን ጨመረላቸው። አላሁ ስብሓነሁ ወተዓላ ወደ ትክክለኛው አንድነት ይምራን። 12ኛ ነጥብ፣ አገራችን ላይ አንድነት ሲባል በተግባር ያየነው በሐቅ መሰባሰብን ነው ወይንስ ሽርክም ቢድዓም የሚያጨማልቀውን አንድ ነን እያሉ መዋሸት? እውነት እንዳየነው እኛ አንድ ነን፣ እኛ ማንም አይለየን ሁሉ እየተባለ ነሺዳ የተነሸደው ከማን ጋር ነው? በእምነት በአቂዳ ከተሰበሰቡት ሰዎች ጋር አይደለም። ትክክለኛ አቂዳ ላይ ያሉትን የመንግስት ቅጥረኞች፣ ኡማውን ከፋፋዮች ኢላ አኺሪህ እያሉ ስም ያወጡላቸዋል። ምን በማድረጋቸው የተነሳ? እውነተኛ አንድነትን እንያዝ፣ አንድ ህዝብ ብቻ ነው ልንሆን የሚገባው ያሉትን ማለት ነው። ከአላህ ውጭ አናምልክ፣ እርድ የሚገባው ለአላህ ነው፣ ልንመካ የሚገባው በአላህ ነው የሚሉትን ምን ይሏቸዋል? ስም ያወጡላቸዋል። ለማስጠላት የመንግስት ናቸው ይሏቸዋል። እነሱ ደግሞ አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በርሶ ተመካ ብሎ ይህንን ቆሻሻ የኩፍርና የሽርክ ንግግር የሚናገሩትን ሰዎች አንድ ነን እያሉ አቅፈዋቸው የቴሌቪዥን ጣቢያቸው ላይ የኢድ ቀን እንግዳ ሁሉ አድርገው ያቀርቧቸዋል። 14ተኛ፣ ምን ያህሉ ከቢድዓ ርቆ ጌታችንን አላሁ ስብሓነሁ ወተዓላ በሱና ይገዛል? 15ኛ፣ ምን ያህሉ በኢስላም የሌለውን መውሊድ ወይንም ልደት ማክበር አገራችን ላይ ያከብራል? ምን ያህሉ ሰው ነው የሚያከብረው? ብዙ ነው አይደለም? ለምሳሌ የአብሬት መውሊድ፣ የቃጥባሬ መውሊድ፣ የጀማ ንጉስ መውሊድ፣ የቦረናው መውሊድ፣ የዳንግላው መውሊድ፣ የአልከሶ፣ የአሊ ጎንደር እየተባለ ምን ይደረጋል? ይህ ሁሉ ጥመት ይሰራጫል። አንድ ቀንም አይደለም የሚከበረው መውሊድ ሀገራችን ላይ። እነዚህ ሁሉ የጠራኋቸው ሸህ የሚባሉ ሰዎች በሚፈልጉት ቀን የገሌ መውሊድ ነው እየተባለ ይከበራል። ዑለማና ዳኢ የሚባሉትስ ይህንን አፍራሽ ተግባር በመዋጋት ላይ ያላቸው ሚና ምንድን ነው? 16ኛ፣ አገራችን ላይ ትክክለኛው የአቂዳ ትምህርት አላህ ካዘነላቸው ጥቂቶች ውጭ በዑለማዎች፣ በዳኢዎች፣ በቻናሎችና በሬዲዮ ጣቢያዎች ነቢያት የሰጡትን ያህል ትኩረት ሰጥተውታልን? ምክንያቱም ነቢያት አደጋ ቢደርስባቸውም በምላስ ቢወጉም ረሱል ሰለላሁ ዐለይሂ ወሰለም እንዲያውም ሴት ልጆቻቸው ተፈተዋል። በምን ምክንያት? እሳቸው ተውሂድን ይዘው በመምጣታቸው ምክንያት። ይህ ሁሉ ከመድረሱ ጋር ረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸውን በሱ ጀመሩ። 10 ዓመት ተጣሩ ስለ ተውሂድ፣ ትልቅ ትኩረት ሰጥተው ቀጠሉ። ከ23 ዓመት የነብይነት ጊዜያቸው ላይ ሊሞቱም ሲሉ ስለ ሽርክ እያስጠነቀቁ እዛው ከባድ ፈተና ላይ እዛው ከባድ በሽታ ላይ ሆነው ጨረሱ ማለት ነው። እንተብህ ዒባደላህ። 17ኛ፣ ምን ያህሉ ለዲን ቦታ ሰጥቶ ሸሪዓውን ይማራል? 18ኛ፣ ምን ያህሉ ልጅ የቤተሰቡን ሐቅ ያሟላል? 19ኛ፣ ጴንጤዎች ሙስሊሙን እያከፈሩት ነው ተብሎ በሰፊው ይነገራል። እውነትም እያከፈሩት ነው። ጴንጤዎቹ ደግሞ ሙስሊሞቹን የሚያከፍሩት ምን ይዘው ነው? ለዱንያ ጥቅም ሲሉ ነው። የተቸገሩ ሙስሊሞች ጋር ሄደው እንርዳችሁ፣ እናሳክማችሁ፣ ዱቄት እንስጣችሁ እያሉ ነው። ላኪን እውነት እንመልከተው ከተባለ ይህ ስራ እውነት ጴንጤዎች እስኪሰሩት ሊጠበቅ የሚገባ ነበር? እንደው እስኪያስቡት ድረስ እንኳን ሊጠበቅ የሚገባ ነበር? ማንም የማይክደው አላሁ ስብሓነሁ ወተዓላ እዚች ሀገር ላይ ከማንም በላይ ገንዘብ የሰጠው ለሙስሊሞቹ ነው። የኢትዮጵያ ሙስሊሞች በጣም ሀብታሞች፣ ከአንድ ህንፃ አልፎ ሁለት ያላቸው፣ ከመኪና ከአንድ አልፎ ሁለት ሶስት ያላቸው፣ ትልልቅ ኢንቨስትመንት ውስጥ ያሉ የታሉ? የታሉ ብለው አይደለ ነሺዳ የሚነሽዱት እነዚህ ጎረምሶች? የታሉ ብለው ይጠይቋቸው። የታሉ እነዚህ ሙስሊም ወንድሞቻችን የነበሩ ሰዎች ለዱንያ ጥቅም ሲሉ ዲናቸውን ሲሸጡ የእነሱ ብር ምንድን ነው የሚሰራው? አንድ ሁለተኛ፣ ማንም የማይክደው አገራችን ኢትዮጵያ ላይ በቀን ሀታ የዛሬ 4 ዓመት አካባቢ የተሰራ research አዲስ አበባና ዙሪያዎቿ ላይ ብቻ ከ30 ሚሊዮን ብር አካባቢ የሚሆን ለጫት ይወጣል። ሙስሊሙ አብዛኛው ቃሚ ነው። 20 ሚሊዮኑን ሙስሊም ነው የሚያወጣው ቢባል አዲስ አበባን ብቻ ወስደን ማለት ነው። እነዚህ ቃሚዎች ጫታቸውን ትተው ሙስሊም ወገኖቻቸው ወደ ኩፍር ሲሄዱ እያዩ ዝም ከሚሉ ምን ማድረግ ይችሉ ነበረ? ለዚህ ለሱስ ያውም ለአደንዛዥ ቅጠል የሚያወጡትን ገንዘብ ሙስሊሞችን በታደጉበት ነበር። ምን ያህል ይሰራበታል? እስቲ ወደ ቁም ነገሩ እንምጣ። እስቲ እኛ ምን አድርገናል? እነዚህ ጴንጤዎች ሙስሊሞችን ሲያከፍሩ ገንዘብ አውጥተው ማለት ነው። ምን አድርገናል እኛ? 20ኛ፣ አገራችን ላይ ባሉ ዳኢዎችና ዑለማዎች የጫት የዚህ ትውልድ ገዳይ የሆነ ቅጠል አስከፊነቱ ምን ያህል ሰፊ ማስጠንቀቂያ ማንቂያ ደውል ለሙስሊሙ ኡማ ተደርጎለታል። እውነታው እንዲያውም እኛ የምናውቀው በእድሜ ከ80 በላይ የሚሆን ማይክሮፎን ተሰጥቶት ጭራሽ ከጫት ማስከልከል ህዝቡን ማስጠንቀቅ ሲገባው ሸርጡ ተጠብቆ ስለማይቃም እኮ እንጂ መሻኢኾቻችን ጫት ቅመው ዝናብ ያዘንቡ ነበር አለ። إنا لله وإنا إليه راجعون። እንዲህ አይነት ውሸታም እድሜ የማይመክረው ሰው እኮ 80 ዓመት ከሞላው በኋላ ሰው መቼም አንድ ቀን እዚች ዱንያ ላይ ባደረ ቁጥር እየበሰለ ለኡማው አሳቢ የሆነ ነው መሄድ ያለበት። መንግስት እንኳን እኮ እስር ቤት ውስጥ እኮ አያስገባውም ይሄን አደንዛዥ ቅጠል። ለምን? ትውልዶች ታርመው እንዲወጡ ነው መፈልገው ይላል። ዛሬ በመስጂድ ደረጃ ስለ ጫት እየተሰበከ ማለት ነው። إنا لله وإنا إليه راجعون። 21ኛ፣ ምን ያህሉ ባል ነው የሚስቱን ሐቅ የሚጠብቀው? ምን ያህሏ ሚስት ናትስ የባሏን ሐቅ የምትጠብቀው? ምን ያህሉ ሰው ነው ሰላትን የሚሰግደው? ከሰጋጆች ውስጥ ለወንዶች ግዴታ የሆነውን ጀማዓ ሰላት ምን ያህሉ ወንድ ነው የሚሰግደው? ምን ያህሉ ሴት ነው አላህ የረገመውን ቅንድብ መቀንደብ ማስቀንደብ፣ ዊግ መስራት ማሰራት፣ ንቅሳት መንቀስና ማስነቀስ ምን ያህሉ ነው የሚሰራው? እንግዲህ አላህ የረገመው ስራ ነው። በአብዛኛው ይሰራዋል አላህ ካዘነላቸው ጥቂቶች ውጭ። ምን ያህል ወንድ ነው ይህን አደንዛዥ ቅጠል ጫት የሚቅመው? ምን ያህል ወንድ ነው ሲጋራ የሚያጨሰው? ምን ያህል ወንድ ነው ጺሙ የሚላጨው? ምን ያህል ወንድ ነው ሱሪውን መሬት ለመሬት የሚጎትተው? ምን ያህሉ ሰው ነው ከዝሙት ራሱን ጠብቆ በጊዜ ወደ ትዳር የሚገባው? ምን ያህሉ ሙስሊም ወጣት ነው መጠጥ የሚጠጣው? ምን ያህሉ ነጋዴ ነው ከወለድ የጸዳው? ምን ያህሉ ነው ከቁርአን ከሱና ተዘናግቶ ወደ ፊልም፣ ድራማ፣ ሙዚቃ የተጓዘው የተጎተተው፣ ኢስላማዊ ብለው የሚጠሩትን ጭምር ማለት ነው። ዛሬ ነሺዳ እየተባለ መንዙማ እየተባለ ታላቁን አላህ የሚመለክበትን የረመዳን ወር የቁርአን ወር በምን የሚረብሹት? በፊልም በድራማ። ቀጥል። ሴቶች ምን ያህሎቹ ሴቶች ናቸው በቱርክ ሙሰልሰል በቃና ቻናል የተለከፉ? በቃና ቻናልማ ስንቱ ወንድም ተለክፏል። ስራ አጥቶ ጀማዓ ሰላት እየተሰገደ ቃናን ጥሎ መምጣት ያቃተው ማለት ነው። እና የመሳሰሉትን ጥያቄዎች ለሙስሊሙ ኡማም ለነብሴም እጠይቃለሁ። ስለዚህ እኛ ፍልስጤም መቼ ነው ለእኛ የምትመለሰው እያልን መፈከር አይደለም፣ ፌስቡክ ላይ እየወጡ መጻፍ አይደለም። አላሁ ስብሓነሁ ወተዓላ ግዴታ ያደረገብንን ነገር ሁሉ ልንፈጽም ይገባል። አገራችን ላይ ተመልከቱ። እግር ኳስ አለ ሲባል ስንትና ስንቱ ወጣት ዲሽ ቤት፣ ያው መጠጥ ቤት በብዛት፣ ዲሽ ቤት ብቻ አይሆንም፣ መጠጥ ያለውን ቤት አለ በብዛት። እዛ ከሌሊቱ 6ና 7 ሰዓት ድረስ ሄዶ ኳስ የሚያየው ልጅ 11 ሰዓት ከሌሊቱ ማለት ነው ሊነጋ ሲል አንዳንድ ጊዜ ወቅቱ ይዞርና ማለት ነው ለ12 10 ጉዳይ ላይ ያለችውን ፈጅር መጥቶ መስገድ የሚያቅተው ስንትና ስንት ወጣት አለ የለም? ስንትና ስንት ወንድ አለ የለም? መስጂዶች ፈጅር ላይ የሚገኙት እነማን ናቸው? ሽማግሌዎች ናቸው አይደሉም? ወጣቶቹ የት ይሰራሉ? እግር ኳስና ሰላማዊ ሰልፍ አለ የተባለ ጊዜ ለመፈከር፣ ለመወጣጠሩ፣ ለመጮሁ ቁጥር አንድ ናቸው። ጌታ አላሁ ስብሓነሁ ወተዓላ በትክክለኛ በሚመለክበት እኛ ሁለት ሀገር ድል የምናገኝባቸው አምልኮዎች በሚሰራባቸው በቂርአት ቦታዎች ላይ ሱናን በመተግበር ላይ የሉበትም። ጫት ቤት፣ ዲሽ ቤት፣ ሰላማዊ ሰልፍ በቃ የትርኪ ምርኪ ማዕት ላይ ግን አሉበት። ስለዚህ በተከበረው የአላሁ ስብሓነሁ ወተዓላ ቃል እዘገዋለሁ ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል?
يا أيها الذين آمنوا إن تنصروا الله ينصركم، إن تنصروا الله ينصركم ويثبت أقدامكم.
እናንተ ያመናችሁ ሆይ አላህን ህግጋቱን ብትፈጽሙ ብትረዱ ይረዳችኋል፣ ጫማዎቻችሁንም ያደላድልላችኋል አለ። ስለዚህ ከኛ የሚጠበቀው ምንድን ነው? ኢባደላህ፣ አላሁ ስብሓነሁ ወተዓላ እንዳዘዘን ቀጥ ማለት። ረሱል ሰለላሁ ዐለይሂ ወሰለምን እንኳን ፈስተቂም ከማ ኡሚርት፣ እንደታዘዝክ ሆነህ ቀጥ በል ነው ያላቸው። ዛሬ ተመልከት፣ አላህን ከላይ ከአቂዳ ጉዳይ አንስቶ እታች እስከሚባሉ ጉዳዮች በወንጀልነት ደረጃቸው ይለያያል ለማለት እንጂ አላህን በማመፅ ላይ ትንሿም ወንጀል ብትሆን ምንድናት? ትልቅ ናት። ይህ ሁሉ ጉዳይ ባለበት ሁኔታ እኛ እኮ ተበደልን፣ መብታችን እንደዚህ ሆነ፣ ስንት የሚወራ ነገር አለ። መጀመሪያ እኛ ላላህ ዲን ታማኞች ሆነን በእውቀት ጥርት አድርገን ስራችንን ለሱ ሁለመናችንን የሰጠን ሆነን የነቢዩን ሱና ሰለላሁ ዐለይሂ ወሰለም ከማንም በላይ ቁጥር አንድ ከፊት ተግባሪዎች ሆነን በተግባር ሰርተን እናሳይ። አላሁ ስብሓነሁ ወተዓላ ወልዓቂበቱ ሊተቅዋ እንዳለው መጨረሻው የሚያምረው ለተቅዋ ባለቤቶች፣ ለእምነት ባለቤቶች፣ እሱን ለሚፈሩት ነው እንዳለው እሱን ፈርተን እንገኝ፣ መጨረሻው ያምራል። ማንም ደግሞ ሊጠራጠር የማይገባው እነዚህ ዛሬ ኢሳን ሊገሉ የሞከሩ የሁዳዎች፣ ዘከርያን ነቢየላህ ዘከርያን የገደሉ፣ ነቢየላህ የህያን የገደሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለመግደል መርዝ ምግብ ላይ አድርገው የሞከሩ ይሁዳዎች መጨረሻቸውን እነግራችኋለሁ። የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲት ይዤ ውርደት ነው። እንዲህ ዓለምን እያመሱ እንዳለው አበደን አይቀጥሉም። መጨረሻ ላይ ከደጃል ከመሪያቸው ጋር ከጀርባው ይሰለፋሉ። ላኪን የመጨረሻ ሰዓት ላይ ወልዓቂበቱ ሊተቅዋ እንዳለው መጨረሻው ሊልሙተቂን እነዛ አላህን ፈሪ ለሆኑ ሰዎች የተቅዋ ባለቤት ለሆኑት ነው እንዳለው ድል ለአማኞች ትሆናለች። ስለዚህ በእምነታችን ላይ ቀጥ እንበል፣ እውነተኛ የአላህ ባሪያዎች እንሁን። አላሁ ስብሓነሁ ወተዓላ ሙስሊሞች ላይ ዓለም ላይ የመጣውን ፈተና ሁሉ ያንሳልን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ።